መጀመሪያ አሌክስ የሚጠቅመው ብትከፍቱ ይሻላል። እንዴት ነው? ዘናጭ ቤት ነው አይደል?
በጣም እኔማ ራሱ ምኖርበት ሁሉ አይመሰለኝም።
በጣም አሪፍ ቤት ነው።
አላመንክም አይደል?
አላምንም።
ደም ተፍተህ የምታገኘው ደግሞ ለቤት ኪራይ ስትገብርና በረሃብ ስትመነምን ያኔ ይገባሃል የተሰጠህ ዕጣ። ያን ሌባ ለማገዝ ተብሎ ቅጣት እንደመጣ።
አሌክስ አሌክስ፣ ወደ ኋላ ለምንድን ነው የምትመለሰው? ተነጋግረን ተወያይተን ተማምነን አይደል እንዴ ክፈተውን ለማገዝ ከዚህ የተሻለ ሌላ ምንም አይነት አማራጭ የለም ተባብለን እዚህ የመጣነው።
ዝም አትይው። በሁለት እጆቹ ከወሰነና በ10 ጣቶች ከፈረመ በኋላ አሁን እንትን እንትን ይላል።
አማራጭማ ነበረ እንዴ? ክፈተውን የመሰለ parasite ቆርጦ ከማስወገድ ውጪ ዘላቂ መፍትሄ እንደሌለ እየታወቀ ነው እዚህ ማውጥ ውስጥ የገባ ነው።
የክፈተውን ህይወት ለመቀየር ከኛ ውጪ ሌላ የሚያግዘው ሰው አለ?
የለም።
እኛ ደግሞ ከዚህ ቤት ጭራሽ አውጥተን ከጣልነው ከዚህ የባሰ የዘቀጠ ህይወት ውስጥ አይደል እንደሚገባው?
ለእኔ ሲል ለምን እንጨቆረር አይገባም?
አሌክስ ኧረ አይባልም። ደግሞም እኮ እስከ መጨረሻው ጥግ ድረስ ልናግዘው ተነጋግረን ተስማምተን የመጣው።
እኛ ግን የቱንም ያህል ብናግዘው እሱ ካላገዘ ልፋታችን ከንቱ እንደሆነ ተናግሬያለሁ።
አንድን ሰው ለማገዝ አመቺ ሁኔታ መጠበቅ ጥሩ እንዳልሆነ፣ ሁለተኛ ደግሞ እሱ ሲያግዘን ብቻ ነው የምናግዘው ማለት ራሱ ጨዋነት እንዳልሆነ ነግረናል።
አዎ አንድ እርዳታችን የሚያስፈልገው ሰው እንድንረዳው ሲያግዘን ብቻ ከረዳን
እንድንረዳው ረዳን እንጂ እንዲለወጥ ረዳ ነው አይባልም ብላችሁኛል እኮ አይደል እንዴ?
ይሄን ደግሞ እሺ ይሁን ብለህ ተቀብለሃል፣ ተስማምተሃል።
እርግጥ ነው ክፈተውን ልናግዘው ስንሞክር እሱ ግን ሊያግዘን አልቻለም።
እኮ
ነገር ግን ምንድነው እያገዝነው እንደሆነ እስኪገባው ድረስ ክፉንም ደጉንም አመሉን ችለን እስከ መጨረሻው ጥግ ድረስ እንታገላለን፣ እንለውጠዋለን ተባብለን ተማምነናል አይደል እንዴ?
እኮ አዎ።
ይሄን ደግሞ አንተ ራስህ ልክ ነው ብለህ ተስማምተህበታል።
እኔ እኮ Daddy ብናግዘው ችግር አለ አላልኩም፣ ግን ምንም ለውጥ ለማያመጣ ሰው መልፋታችን ነው የሚያሳቅቀኝ። እኔ እንዴ ኪራዩ እኮ ውድ ነው።
የምናተርፈው ደግሞ የወንድማችን ህይወት ከዛ በላይ ውድ ነው።
ቆይ አስባችሁታል? የምናገኘውን ደሞዝ እንዳለ ለቤት ኪራይ ከፍለን እኛ ምን በልተን ልናድር ነው?
ለወንድማችን ፍቅር ስንል ለምን ግድግዳ እየጋጠን አንኖርም? ነውር አለው ብንግጥ ለወንድማችን።
ኧረ እባክህ እንደ አንተ ስትግጥ ትኖራለህ እንጂ ላላመንኩበት ዓላማና ተልእኮ አይደለም በብሎኬት በቸኮሌት የተሰራ ግድግዳ ቢሆን እንኳን አልግጥም።
አዎ
ወደ ኋላ የለም ወደ ኋላ
ወደ ኋላ የለም ወደ ኋላ ወደሽ ከተስማማሽ በኋላ ወደ ኋላ የለም ወደ ኋላ፣ ወደ ኋላ የለም ወደ ኋላ።
ወደ ኋላ የለም ወደ
አዎ የምግብ ጠረጴዛ መሆን ያለበት እዛ ጋር።
እንዴ
ጥርግ ይበል።
X ጨምርበት።
ከመዘፍዘፊያ ውስጥ ጨምቀህ።
ደግሞ ልንገርህ አይደል፣ የምትወዷት ከሆነ ንገሯት፣ የምታስቡላትና የምትወዷት ከሆነ ምከሯት።
ታዲያ አንቺ ነሽ እንጂ ያልሽው፣ እኔማ አንለያይም፣ ተለማምደን ተከባብረን አብረን እንኖራለን ነው። እንትን ሳንል ማለቴ ሳናገባ አንለያይም ነው።
ነው።
አንለያይም ነው። አንለያይም እኮ ነው።
እንዴት አመሻችሁ ውድ ጓደኞቼ፣ እህቶቼና ወንድሞቼ፣ እንዴት አመሻችሁ? እኔ ዛሬ እንዴት ነው እኔ ላታምሽ ያሉ ዋ ብያለሁ።
በቃ አንተ ይህንን ስካርህንና ሌብነትን አላቆምም አልክ አይደል?
ወይኔ ዳድዬ፣ ይሄኔ እኮ የጠጣው መስሎሻል አንቺ። እኔ አልጠጣሁም።
ለነገሩ ልክ ነህ። ኧረ ልክ ነህ። መቼም ተነክረህበት ነው እንጂ ጠጥተህማ እንደዚህ ጨርቅ አትሆንም።
በጣም ተራቀ ሞታል እባክህ። ይሄኔ እኮ በአንቺ ቤት ገና ለገና ቤት ተገኘና መራቀቅሽ ነው። ስሚ፣ እኔ ማን እንደሆንኩ ታውቂያለሽ። እሺ፣ እያንዳንድሽ ታውቂኛለሽ። እኔ አታውቂኝም። የዛሬን አይበለውና እኔ ክፍትክስ ለስንቱ መተርፍ ነበርኩኝ። ምን ዋጋ አለው? ገና ለገና አሁን ቀን ወጣልኝ ብለሽ አንቺ በሌላ ተቅራሪለሽ። ተይ እባክሽ
ድሮ የሆንከው አይደለም አሁን የሆንከው ነው ማንነትን የሚመዝነው።
ፕስ ተራቀሽ ሞተሻል። እንትንሽ ይቀራል እንጂ እንትኑ ምንድን ነው? ዋላ ስንቴክስ እንትንሽ ነው ቤትሽ ይቀራል እንጂ በኔ በክፍቴክስ ላይ እንደዚህ አትቀራል።
በቃ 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 አሁን ግባና ተኛ፣ በኋላ እንነጋገራለን።
ምድረ ምድረ ሂሽ እና ላልተኛ ነው ገብቼ እፈነድሰው ፍንዲሽ በቃ እድሜ ለስንቴክስ አልጋ ገብቼ እጋደማለሁ። እናንተም ቦጭ ቆይሽ ተጋደመ ምናምን ያላችሁ ቦጫቂ ሆና ፈቃቂ። አሁን አሳልፊኛ አሳልፊኝ፣ አንቺ አሳልፊኝ።
እሺ አሁን ግባ።
ለምንድን ነው የማታሳልፊኝ እንዴ? ቤቴ ነው ብለሽ ነው
እሺ አሳለፍኩ፣ ግባ አልኩህ አይደል እንዴ?
እንደሱ ነው ማሳለፍ? ተይ እንጂ እባክሽ።
ወይስ ስንታየው?
አላበዙ በጣም እኮ ያሉ።
ቆይ አንቺ ስሚ፣ የህግ ባለሙያ ምናምን ጠበቃ ነሽ አልተባለም እንዴ?
አልተሳሳትሽም።
ይህ አብሯችሁስ የሚኖረው አለማየሁ በመንግስት መስሪያ ቤት ውስጥ የሚሰራ ሹመኛ ነው አልተባለም?
እዛው አካባቢ ነው
ያኛውስ ደግሞ ስንታየው ተብዬ በታወቀ ጋዜጣ ላይ የሚሰራ ጋዜጠኛ ነው አልተባለም? ድንቄም ጋዜጠኛ።
ተብሏል። ልክ ናችሁ። ቆይ ዋናው ጥያቄሽ ምንድን ነው?
ዋናው ጥያቄማ እውነት እንደተባለ ነው የምትሰሩት ወይስ ጭንብል ነው? አዎ እኔ ብቻ አይደለሁም፣ የግቢ ሰው አጠቃላይ ጥያቄው ይሄ ነው። ቆይ እናንተ ማን ናችሁ? ምንድን ናችሁ? ከየት ነው የመጣችሁት?
አልገባኝም።
አልገባኝም። ተይ እንጂ ጉድ እኮ ነው። በደንብ ነው የገባሽ። ትሰሚያለሽ? ለነገሩ እውነትሽን ነው። የእናንተ አኗኗር እኮ ለእኛም ትንግርትና እንቆቅልሽ ነው የሆናችሁብን። ምንም ልትገቡን አልቻላችሁም።
ምንድን ነው ያልገባችሁ?
እንዲህ ጉድ እኮ ነው። ዘንድሮ እኮ ሌባውንም የሌባ አለቃውንም መለየት አልተቻለም። አንደኛችሁ ሹመታችሁን፣ አንደኛችሁ ጋዜጠኝነታችሁን፣ አንደኛችሁ ጥብቅናችሁን ጭንብል እያረጋችሁ ሌባ እያሰለጠናችሁ ከሌባ እየተቀበላችሁ የምትኖሩ እንደሆናችሁ ማን ያውቃል?
ይቅርታ የኔ እመቤት፣ ሰውን ያለ አግባቡ መዝለፍና መወረፍ በሕግ ያስጠይቃል።
ተይ እንጂ ተይ ተይ፣ ይቅርታሽን እዛው እያረፍሽ ትሰሚያለሽ። እኔ እዚህ የመጣሁት ያንቺን ይቅርታሽን ህግሽን በዚህ ገባ በዚህ ወጣ ለመስማት አይደለም። ሲጀመር እኔ እዚህ ከአንቺ ጋር ቆሜ የማወራበት ጊዜ የለኝም።
ይህ አሰልጥናችሁ የለቀቃችሁት ሌባ ትይዙ እንደሆነ ያዙ። እኛ በየቀኑ ያሰልጣነው ልብስ እየተሰረቀ ራቁታችንን እንቅር እንዴ? ትሰሚያለሽ? አሁን የመጣሁት ይህ አሰልጥናችሁ የምትቀበሉት ሌባ ልብሴን ትናንት ከተሰጣበት ዘርፎኛል። ወደ ፖሊስ ጣቢያ ሄጄ ክስ ከመመሰረቴ በፊት ላሳውቅሽ ብዬ ነው። አንደኛ የዘረፈኝ ልብሴን እዛችሁ ገመድ ላይ አንድ መስመር ዝንፍ ሳትል መልሶ ይስቀል። ሁለተኛ እናንተም ብትሆኑ ይህ ያሰለጠናችሁትን ሌባ መያዝ ካልቻላችሁ ሰፈራችንን ለቃችሁ ውጡ። እስኪ ሌላ ሰፈር ደግሞ ሄዳችሁ እድላችሁ ሞክሩ። እዚህ ሰፈር ግን አበቃ። ከዚህ በኋላ ጭንብላችሁ ተለቅቷል። ትሰሚያለሽ? ይውላችሁ ደግሞ የምንለቃችሁ መስሏችሁ ከሆነ በጣም ተሳስታችኋል። መቼም አንለቃችሁ። በተለይ እኔ ስትገቡ ስትወጡ በነገር ጠቅ እያደረኩ የተወለዳችሁበትን ቀን እንድትረግሙ ነው የማረጋችሁ። ደግሞ ንገሪያችሁ ለነዛ ግብረ አበሮች።
እንዴ ምንድን ነው በጠዋቱ የሚያስጨበጭብሽ?
ይሄ ክፈተው የሚባል ሰውዬ ነው።
ክፈተው ምን ሆነ? የደበደቡት ገደሉት። ወይኔ ደበራው።
እሱ ምን ይሆናል? በጠዋት በር አንኳኩቶ የተሰጣ ልብስ ጠፍቶናል፣ ከሱ ውጭ ማንም አይሰርቀንም፣ ፖሊስ ሄደን ከማምጣታችን በፊት የተሰረቀውን ነገር ይመልስ ብለው አንገብግበው ክፉ ደግ ተናግረውኝ ሄዱ።
እነሱ ደግሞ አበዙት።
እነማን ናቸው ያበዙት?
እነሱ ናቸው። አንድ ሙሉ ኮንዶሚኒየም ብሎክ ሲጠፋ ዝም ያለ፣ አሁን አንድ ጨርቅ ጠፋን ይላሉ፣ በር ያንኳኳሉ፣ ፖሊስ ይጠራሉ። ደግሞ ክፈቱ አይሰርቅም ማለቴ ደግሞ ቢሰርቅስ እንዴ ማለቴ እንመክረዋለን። በቃ ያው እተዋለሁ ብሏል አይደል?
ይተዋልና ትቷል ማለት በህግ ፊት የተለየ ትርጉም ነው ያለው።
በህግ ፊት ሆነ በእንትን ሆነ ምንድን ነው እተዋለሁ እተዋለሁ ነው። ባይተውም ትቷል።
ተጨባጭ ማስረጃ ባልያዝክበት case አትከራከር። ሰዎች እኮ ተዘረፍን ብለው መጡ። እኔ ነኝ አስማምቼ አግባብቼ ሸኟቸው።
ይስረቃ እንዴ ማለቴ ደግሞ ቢሰርቅስ ማለቴ ያው እንመክረውና እተዋለሁ ብሎ ይል ባለፈው መክራ ነው።
ይስረቃ አይ አሁንስ በዛ፣ አልችልም። ከዚህ በኋላ መሸከም ደግነት ሳይሆን ወንጀል ነው። በቃ በቃ አሌክስ ይነሳና አሁኑን ወስነን አንድ ነገር እናድርግ።
አሁንስ እኔም ሰጋሁ
እኮ ስንት ኤክስ ጉዳይ እኮ ያሰጋል። በጣም እኮ ነው ያሰጋው።
እኔ የልብሱ ጉዳይ አይደለም እባክሽን፣ ለብጣቂ ጨርቅ ይሄን ያህል እሰጋለሁ እንዴ? እኔ እንደው ሲወጣ ማጅራቱን ይሉትና ድፍት ብሎ እንዳይቀር በቃ በጣም ነው የሰጋሁት። ምን እንደሚሻለኝ ምን አይነት ጣጣ ነው የገባሁት። ተገኘ ልብሱን አገኙት አይደል? አይሰርቅም፣ ክፈተው አይሰርቅም ብያለሁ እኮ።
ሌሎች የተሰጣ ልብስ የተሰረቀባቸው ሰዎች ናቸው።
ምን አባቱ ይሻለኛል? አለ ክፈተው፣ ክፈተው።
ወይ
ዳዲ እዚህ ነሽ እንዴ? ምን እያደረግሽ?
እያጨበጨብኩ እያጨበጨብኩ።
ታዲያ ምን ችግር አለው? ንገሪኝና ላግዝሻ። መቼም ከአበሻነት የወረስነው ትልቁ እገዛና ግዝገዛ ጭብጨባና ከንፈር መጠጥ አይደለም እንዴ?
የክፈተው ነገር ከአቅሜ በላይ ሆኖ ሁላችንም ተሰብስበን ማጨብጨብ አለብን።
እሱ ሲያጨበጭባል፣
ማለቴ ተነጋግረን አንድ ነገር መወሰን አለብን።
አዎ እሱ ሲያጨበጭባል፣ እሱ ሲያጨበጭባል። ዳድዬን ያግዝሻለሁ፣ አንቺም አጨብጭቢ፣ ጎረቤትም ከሰማ ወጥቶ ያጨብጭብ፣ ያጨብጭብ፣ ዳድዬ ያጨብጭብ፣ ያጨብጭብ፣ ያጨብጭብ።
አቀል
እንደው ዳድዬ ዛሬ ግን ምን የሚያስጨበጭብ አዲስ ነገር አድርጎሽ ነው?
ስካሩና ዱር አዳሪነቱ ሳያንስ ሌብነቱ ወደ ራስ ተገኘለት። ዛሬ ዛሬ እንኳን ከነጋ በራችንን ሶስት ሞተኛ ነው መጥቶ ያንኳኳ።
ይበልሽ ይበልሽ ይበልሽ። ገና ገና በማስታጠቢያ ድንጋይ ይዘሽ ቲማቲም ቲማቲም እያልሽ ትዞሪያታለሽ። ገና ልብስሽን ቀዳለሽ። ያኔ እንወስን እንወስን ስልሽ እንታገሰው ያልሽ አንቺ
አሁን ግን በቃኝ። እሱ የሰረቀውን ዕዳ መክፈል ሰልችቶኛል። በቃ በዕዳና በስሞታ ጢሚራይ ዞሮ ከመፈጥፈጤ በፊት ዛሬውኑ መወሰን አለብን።
Daddy daddy፣ ምን አይነት ዛሬ ቀጥሬያታለሁ። እውነት daddy፣ እንዴ ምን ሆነሽ ነው እንዲህ ዘንጬ ለባብሼ የምወጣው? እሷ እኮ ቀድማ ነው የቀጠረችኝ። Daddy ስንመለስ ይሄን ጉዳይ እንጨርሰዋለን።
እኔ እንደዚህ እያጨበጨብኩኝ ምን አይነት ምናምን ስትል አታፍርም?
እንዴ daddy፣ እሷስ መሀል አስፋልት ላይ ቆማ ነው የቀረችባት እያጨበጨበች ከምትሄድ እኔም እምዬ አሜሪካ ቀርታብኝ እያጨበጨብኩ ከምሄድ ድረስ ብዬ ጉዳይን ፈትቼ መተን ይሄንን ጉዳይ ብንፈታው አይሻልም?
ለጊዜው ከዚህ በላይ የሚያስጨበጭብ ጉዳይ የለም። ስለዚህ አሁኑኑ ጥራውና አንድ ውሳኔ ላይ እንድረስ። ቶሎ
ብለሽኝ ነው ብለሽኝ ነው። ክፈተው ከዚህ ቤት ለመመንገድ አግኝቼ ነው እንደ ክፈተው አይነት parasite ከዚህ ቤት መንግሎ ለማውጣት። Hello፣ ወይ አነሳሽው እንዴ? እንዴት ነሽ የኔ ማር? ምን እባክሽ daddy እኮ አሁን ደውሎ ከዱባይ የሚመጡ ከ company ያችን ጋር የሚዋዋሉ parasite ኦች አሉ ምናምን አለኝ። ማለቴ ይኸውልሽ እንትን እንግዶች ማለቴ ነው። አዎ እነሱን ተቀበልና ቢሮ ውስጥ አንዳንድ ጉዳይ ጨርሰህ ጨርስልኝ አለኝ። አዎ የኔ ማር ምን እባክሽ አሁን እኮ አንቺ ጋር ልመጣ እኮ እየወጣሁ ነበር እኮ እየወጣሁ እኮ ነው። በቃ ይሄ parasite የሆነ እንግዶቹ እኮ መጡብህ ስላለኝ ነው የኔ ማር። እሺ እኔም እወድሻለሁ። Love you። እሺ ቻው። በቃ መጣሁ እመጣለሁ ወዲያው እንደጨረስኩ። እሺ እሺ አግኝቼ ነው ናውጣ ሊሰማን እኮ ይገባል።
አንተ እንኳን እንዳመጣኸው ያንተን ምክር መስማት የለብህም።
አይደለም አትበል እንዴ። በቃ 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 መወገድ አለበት ብለናል።
በሩ ሊገነጠል
መወገድ አለበት። ይልቅ መነጋገር ያለብን አወጋገዱ ነው። በቃለ ጉባኤ ይወገድ፣ በኮሚቴ ይወገድ፣ ወይም በፍትሐ ብሔር ይወገድ የሚለውን ነው መወሰን ያለብን።
ቆይ አንተ ልጅ፣ ይሄ ልጅ ምን አደረገ እንዴ?
ከዚህ በላይ ምን ያድርገን እንዴ? ስራ በአቅም ፈልገ ስራ ተባለ አይሰራም።
እንዳ ስራ ጠልቶ ሰርሳሪነት ለምዶ ተከብረን ታፍረን በኖርንበት ሰፈር የተሰጣ ልብስ እያወረደ የተቆለፈ በር እየበረበረ ከዚህ በላይ መዋረድ አዋረድን እኮ አሳነሰን እኮ።
አትጠጣ ተባለ እየጠጣ፣ ሰርቆ ለመጠጡ ነው፣ ቀፍሎ ለሱሱ ነው።
እና ይሄ ልጅ እኮ አብረን ስንኖር መክረነው ከሰማን ምክር ውስጥ አንዱ አታምሻልነውን ብቻ ነው እኮ እኮ አትበል። ድሮ ከሌሊቱ 7 ሰዓት ከሌሊቱ 8 ሰዓት ይገባ የነበረ ልጅ አሁን ግን አሻሽሎ ከጠዋቱ 12 ሰዓት ከጠዋቱ 1 ሰዓት ነው የሚገባው።
አሻሽል
ለነገሩ እንደዚህ አይነት ከንቱ አንድ ጎዳና አዳሪ አመሸም አደረም ለሱ ምንም ለውጥ የለውም። የማይረባ
የማይረባ አይባልም። የሰው ልጅ ነውር ነው። አንተ የማይረባ ይላል እንዴ?
እውነቱን ነው። የማይረባ ይባል።
እና እንደ ክፈቱ አይነት ምን ሊባል ነው?
ቀለል ባለ አገላለጽ ታጥቦ የማይጸዳ፣ ተመክሮ የማይሰማ፣ ተቀጥቶ የማይታረም የሰው
የሰው ከንቱ ነው።
ኧረ ከንቱ አይባልም፣ ነውር ነው።
እሷ ነች ያለችው።
እሷ ከ ከ ከ ከ ከ ነው ያለችው፣ ከንቱ አለ
ያው ነው። ታጥቦ ለማይጸዳ፣ ተመክሮ ለማይገሰጽ፣ ተቆጥቶ ለማይታረም ሰው በከ የሚጀምር ከንቱ ብቻ ነው።
ከንቱ ብቻ አይደለም፣ ከብትም በከ ነው የሚጀምረው
እርፍ እርፍ ከንቱ ነውር ነው ስትል ከብት ብላ አሻሻለች።
አላለችም። ሰውን የሚያክል ክቡር ፍጡር ከብት ብላ አትሳደብም። እሷ እንደዚህ አይነት ነውር አይወጣትም።
ብያለሁ
አላልሽም። ከብት የሚጀምረው በከነው እኮ ነው ያልሽው።
ብያለሁ።
ያም ሆነ ግን ነውር ነው ከብት ማለት የሰው ልጅ
ለማንኛውም አሁን ዋናው አጀንዳችን መሆን ያለበት ክፈተው የተባለ parasite ከነክፋቱ ከነጥፋቱ ከነግማቱ ተሸክመን መኖር አናጭቶናል፣ በልቶናል፣ አታክኮናል። አይደል? እንዳካሄድ በተደጋጋሚ ጊዜ ተገማግመን ግለይሱን መዋጥ አልቻለም አልቻለማ።
ይወጣል።
ስለዚህ ከጫንቃችን ላይ አውርደን እንፈጠፍጠዋለን። አይደለም እንዴ daddy?
ራስን ችለህ ተናገር። እሷን የነውር ተባባሪ ለማድረግ አትሞክር።
ክፈተው ችግር እየፈጠረብን ስለሆነ ተነጋግረን መፍትሄ እንፈልግ ማለት ነውር ከሆነ እኔም የዚህ ነውር ተባባሪ ለመሆን እገደዳለሁ።
እኮ
መፍትሄ እንፈልግና እንፈጥፍጠው ማለት የተለያዩ ነገሮች ናቸው። እንፈጥፍጠው ማለት ነውር ነው። መፍትሄ እንፈልግ ማለት ነው የተቀደሰ ሀሳብ ነው።
ለማንኛውም እንደ ክፈተው አይነት ከብት
ከብት አይባልም የሰው ልጅ። እሺ ከብት ይላል እንዴ? እንዴት ከብት
ልታኮርፍ ባልሆነ ይኸው ልንገርህ አይደለ፣ በአንጻራዊነት ስናየው ክፈተው ከብት ተባለ ብሎ ማኩረፍ እንደ ከብት ያስቆጥራል።
እንዴ? እንዴ አታሳርፊውም እንዴ? ከብት እያለኝ እኮ ነው እኔ። እንዴ እንዲያውም በእናንተ እንትን በምትሉት ነገር እኔ እንትን አልልም። የራሳችሁ ጉዳይ።
ይኸውልህ ማሚ በእግዚአብሔር ና ቁጭ በል። እንዴ የምሄድበት ቀጠሮ አለኝ።
አላውቅልህም።
እንዴ አንዴ የጀመርናትን ይዘን ጨርስና ከዛ ተገማግመን አንተም ይዘን ሳትውጥ እኔም ይዘን ሳልውጥ ያን ሰካራምን ይዙን ወስደን ሳናስውጥ እንዴ እኔ የምሄድበት አለኝ እንዳትሄድ ማሚ።
አልውጥም፣ አትውጥም፣ አልውጥም። የራስህ ጉዳይ።
አንዴ ሂሳችንን እንጨርስና አንደኛን እረፍት ወስደህ ከሆነ ተጠቅልለህ ትተኛለህ።
የኔንም የክፈተውንም ሂስ ራስህ ትውጣታለህ።
እንዴ Daddy ዝም ትይዋለሽ እንዴ? እንዴ ዝም ትይዋለሽ እንዴ? ሰበብ እየፈለገ ከውይይቱ ለማምለጥ እንጂ አሁን ሀገር ያወቀው ሰው ሁሉ የተፈራረመበት የክፈተው ከብትነት እንዲያስቆርፋል። እኔ Daddy እሺ፣ አሁን ምንድን ነው የምናደርገው? ችኳ እኮ እየጠበቀችኝ ነው። 10 ጊዜ እየደወለች እኮ ነው። እንዴ ቆይ እሺ፣ የዚህ ልጅስ ጉዳይ ዛሬም እንደገና ላንጨርሰው ነው? ልናሳድረው ነው?
ዛሬማ አንድ ነገር ላይ መድረስ አለብን።
እንዴ ወደ ልትሄጂ ነው?
እንደፈረደብኝ ተለማምጬ አመጣዋለሁ።
አረ ወደዛ ነይ በይ አርፈሽ ተቀመጭ። እንዴ ቀኑ ሙሉ እሱን ስናባብል ልንውል ነው እንዴ?
ምንም ምርጫ የለም።
ምርጫማ አለን፣ ምርጫማ አለን። በቃ ከኛ ጋር ተግባብቶ መኖር ስላልቻለ ቀዩን ተጫነውና ንካው እንበለው።
ብቻችንማ መወሰን አንችልም።
እሱ እኮ ቢመጣም ሰበብ እየፈለገ ይሸሻል እንጂ እኮ በመባረሩ ላይ አይስማማም።
ግድ የለህም። ለመጨረሻ ጊዜ እንሞክርና ካልሆነ እኛ እንወስናለን።
ጸባዩን እያወቅሽው አሁን እኮ እሱን አባብሎ ለማስወጣት እስከ ነገም ድረስ እኮ አይሳካልንም።
በቃ ካልሆነ ኩርፊያው እስኪለቀው እስከ ነገ እንጠብቀውና ከዛ እንወስናለን።
እንዴ እስከ ነገ ሌላ ጋቢ ሌላ ነጠላ ይሞጭልፍና እዳችንን 3 እጥፍ ያደርገው ግቢውንም ዋይ ዋይ ያስብለው።
ክፈታው እስከ ነገ እንዳይወጣ መያዝ ነው።
ማንን ክፈተውን ነው ጠብቀሽ የምትችይው? እስካሁንም ነጠላ ወርዶ ካልሆነ ቅጭኝ ቅጭኝ። ይኸው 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 ሌላ ነጠላ ተሰረቀብን የሚሉ መጡልሽ።
እንዴ ክፈታው ዛሬ ከነጋ ከቤት መች ወጣ?
ልጁ እጁ እንደ ቁመቱ እንዳይመስልሽ እጁ ረጅም ነው። እኔ እኮ አንዳንዴ ዝም ብዬ ሳስበው እንደው በአይኑ ብቻ መስረቅ የሚችል ይመስለኛል። ብድግ የሚያደርግ እኮ ነው የሚመስለኝ።
አይ ሌላ ሰው ሊሆን ይችላል። ማለቴ ለሌላ ጉዳይ እየፈለጉ ሌላ ሰዎች።
እኔ ለሌላ ጉዳይ መጥቶ የሚያንኳኳና ነጠላ ተሰረቀብን ብለው መጥተው የሚያንኳኩ ሰዎችን ድምፅ አለይም እለያለሁ።
ይልቅ እኔ ማሚን እንደምንም ተለማምጬ ላምጣ። አንተ በሩን ክፈትና የሚሆነውን እይ።
እኔ ስሞት አመሮኛል። እኔ ስድብ መሮኛል። እንዴ ሰልችቶኛል። ሁሉ ጊዜ በር ላይ አንኳኩተው በመጡ ቁጥር እየተሰደብኩ ነው። እንዴ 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 መሮኛል።
አሌክስ
ሁሌ የስድቤን እየጠጣሁ መግባት
ተነስና ሂድ አልኩህ አይደል እንዴ? ሂድ።
እንዴ